በእያንዳንዷ ጊዜና ወቅት ይፈሳሉ፣ ይጓዛሉ። የሰው ልጅ ከራሱ ጋር እንጂ ከሌላው ጋር የማየት እድሉ እጅግ የጠበበ ነው። ነገሮች ወይም ስንክሳሮች ወደ እሱ ካልመጡ አመዛዝኖና የሌላውን ችግር የኔ ነው ብሎ ከቶንም አያይም። በእኔ የሆነው ይህ ነው። እኔ ልጥቀም ባልኩ ቅድሚያ ለእናንተ ለሀገሬ ልጆች ቀዬን አጥግቤ ዛሬ የተፈጥሮ ስጦታ ብቻ ብለው የራሳቸውን መስታወት በራሳቸው ብቻ ከሚያዩት ስጓዝና ስደርስ ችላ አላችሁኝ። እነሱም የእናንተ ችላ ባይነት፣ የእናንተ ጆሮ ዳባ ልበስነት ቢጣፍጣቸው ሕጋቸው ላይ ጭምር ከእኛ ውጭ ወደ ውጭ አሉኝ።
አድባር የአገር ቅርስ ግርማ ሞገስ አባይ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ።
በዝምታዬ ብገርፋችሁ ሕመሙ ሳይገባችሁ የኔንታችሁ የራሳችሁን ብቻ ሰማችሁ፣ ዋጋም ከፈላችሁ። ግን ጊዜው አልረፈደም። የኔም አንደበትም እንደምፈሰው ርቀት ይጓዛል፣ ጀንበር እስክትጠልቅ ይጠብቃል። ምክንያቱም እኔ አባይ ነኝ፣ እናንተም የኔ ናችሁ። የኔ ጩኸት በእናንተ ድርጊትና የቅኔ ዜማዎች ይወሳልና።
አባይ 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 አባይ።
ወዴት ነው? መኪና በ3 ብር ይሸጣል ተብዬ።
እሺ፣ አንተኛው ተማሪች ምንድናት?
A።
እስኪ ሁላችሁም አንድ ላይ በሏት።
8100 A።
ከዓመታት በፊት ውስጠ ነገራችሁን ትታችሁ የምፈስበትን አንደበት ከመስማት ባለፈ ስታዳምጡኝ እውነት እላችኋለሁ ደስታዬ ወደር አልነበረውም። ከያንያኑም ሁሉም የተነሳበት መንገድ ለእኔ ከምለው በላይ ነው። ይህ ሳይና ስመለከት እውነተኛ ኢትዮጵያውያን ቁጭ ብለን መነጋገር ከቻል ምንም የሚያዳግተን ነገር እንደሌለ፣ የማንወጣው ተራራ እንደማይኖር አምናለሁ። እስኪ ተጠያየቁም። ለእኔ አንደበቴ የእናንተ ሕይወት ስኬት ውጤት ቢሆንም ያኔ ከ9 ዓመታት በፊት እስትንፋሴ ብትሆኑ ምን ይወጣችሁ ነበር? ለሱ ንገሩልኝ።
እችኛዋ ከባድ ጥያቄ ነች። እንደ ድምፃዊ ብቻ ሳይሆን እንደ አንድ ኢትዮጵያዊ አባይ ምንሽ ነው ሊለኝ ይችላል። ምንሽ ነኝ እኔ? ምክንያቱም አባይ የእኔ እንደሆነ ሳምን በአግባቡ እጠቀመዋለሁ፣ በአግባቡ እንከባከበዋለሁ። ዝም ብሎ አፈሩንም ያገኘውንም እየጠራረገ ወደ ጎረቤት ሲወስድ ቆይ ደግሞ ለእኔ ይችን ያህል ብዬ ልጠቀመው እችል ነበር። የኔነት ስሜት እስካሁን ድረስ ብዙ ያለን አይመስለኝም እና እኔንም እንደ ግለሰብ ምንሽ ነኝ ሊለኝ ይችላል ብዬ አስባለሁ።
አባይ አፍ ቢኖረው በቃ እኔ ከእግዚአብሔር የተሰጠኋችሁ ጸጋችሁ ነኝ፣ ተጠቀሙብኝ፣ ለልጅ ልጆቻችሁ አውርሱኝ የሚል ይመስለኛል።
ከመገደቡ በፊት እየጸለየ የነበረ ይመስለኛል። አረ አንቃቸው እነዚህን ሰዎች፣ አረ ተነሱ እያለ ይመስለኛል።
አባይ አንደበት ቢኖረው የእኛን ሰው ምን ነበር የሚለው በፊት? ዛቻ ብቻ።
ሰው ሆኖ አባይ ቢናገር I'm sorry ወይ ደግሞ ይቅርታ ስላልተረዳችሁኝ ሊረዱኝ የሚችሉ ሰዎች ስላገኘው እየሄድኩ ነው፣ እድል ስጣችሁ ብሎ ስላልተረዳ ነው ኮብልሎ ሄዶ ግብጽ ላይ በደንብ ተከብሮ ንጽህናው ተጠብቆ በደንብ ተጣርቶ አይደለም ለሀገራቸው ለውጭ ቱሪስት የሚመች ሆኖ ሲኖር ነበረ። ስላላዳመጥ ነው እንጂ።
ያለፉት 11 ዓመታት ግን የበለጠ ወደ እኔ የተጠጋችሁበት ወቅት ነበር ማለትም እችላለሁ። እዚህ ምስክሬ ደግሞ ይህችው የእናንተው ልጅ ገነት ማስረሻ ናት። መሰረት ሳታስቀምጡ እሷ አባይ ነጋ ጠባ ብላኛለችና።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል?
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል?
አንድም ነገር ነቅሰን ያወጣ ነው ቃል የለም። አመቶ ሲያነበው እኔም ደራሲውም ዜማ ባለቤቴም ነበር፣ ሁላችንም ወደድ ነው። ግን በጣም ረጅም ነው ግጥሙ፣ በጣም ረጅምና በጣም በሚገርም ሁኔታ የተጻፈ ስለሆነ እንዴት አድርጋ ነው ይሄንማ የምትሰራው አላ ባለቤቴ፣ በጣም ይከብዳታል ይሄ ሲል እሰራዋለሁ። ወኔም ነው አባይን የምወቅሰው የምነቅሰው የማሞግሰው ወንዝ ስለሆነ ይሄ ከሆነ ደግሞ ጭስ አልባው ነዳጅ በሚለው እኛ የሰው ሀገር ነዳጅ በገንዘብ ነው የምንገዛው።
የእኛን ግን ነዳጅ ግን ያለ ገንዘብ ነው የሚጠቀሙበት፣ ምንም ክፍያ ሳይከፈል በሚለው በዚህ የተነሳ ነው ያው ቀድመን የሰራ ነው። ቀድመን ሰርተነውም አዳማጭ አላገኘም ነበር። ምንድን ነው ምናምን ነው ሲል የነበር። አንድ አመት ቆይቷል ስራው፣ አንድ አመት ቆይቷል ሰርቼው። ከአንድ አመት በኋላ እኔ በ2002 በሙሉ 2000 ሰርቼ በ2001 ነው የግድብ መሰረት የተወራና የተጀመረ። ከአንድ አመት በኋላ ማለት ነው። እኔ አንድ አመት ቆይቻለሁ። ጆሮ የሰጠው ሰው የለም። ህዝቡ ምን ማለት ነው ምናምን ነው ሲል የነበረ በፊት። ግድቡ ከተጀመረ በኋላ ነው ግጥሙን ሲያጣጥሙት ሲያዩት እቺ ሴት ትንቢተኛ ናት መባል የተጀመረ ከዛ በኋላ ነው።
ስንት ዘመን ቁጭት፣ ስንት ዘመን ፍጭት፣ ስንት ዓመት በጣሳ፣ ስንት ዓመት በወጭት።
የጀመራችሁትን እንደማታቆሙ አውቃለሁ። አሃዱ ስትሉም እንደጀመርነው እንጨርሰዋለን ነበር ዜማችሁ። ይህ እናንተ ቃል ማናለ ለእኛ ከኛ በላይ የሚለው ጥቂቱ ነው። እውነት ነው። ማናለ ለእናንተ ከእናንተ በላይ የሚሆን።
አባዬ አባዬ ማናለ ለኛን ከኛ በላይ እስቲ ተግባል አለን ጉዳይ።
የህዳሴው ግድብ ለመገደብ የሚያስችለውን ነገር ሁሉ ከግራ ከቀኝ ከማንኛውም angle ታይቶ መገደብ አለብንና ታላቁ የህዳሴው ግድብ ከዛሬ ቀን ጀምሮ እንደሚገደብ በይፋ ብስራቱ ከተሰማበት ጊዜ ጀምሮ ጊዜ አልወሰደብኝም። የመጀመሪያውን ስራዬን ስሰራ የመጀመሪያው ስራ እናያለን ገና ነው የሚለው አባዬ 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 ማናለ ለኛን ከኛ በላይ እስኪ ተግባል አለን ጉዳይ።
አባዬ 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 ማናለ ለኛ።
ተመልከቱ፣ ይሄ መልክዓ ምድር ምን አይነት ከተማ ሊገነባ እንደሚችል እዚህ ቦታ ማሰብ ይቻላል። የዚህ ውሃ ግድብ ወደ ኋላ የሚሄደው ከአዲስ አበባ እስከ ሻሸመኔ የሚያክል ርቀት ነው። የጣናን ሐይቅ 2.5 ገደማ የሚሆን ውሃ ይይዛል። ከአዲስ አበባ እስከ ሻሸመኔ የሚደርስ ሐይቅ አለን ማለት ብዙ ሪዞርቶች፣ ብዙ ሆቴሎች፣ አሳ ማጥመጃ፣ ምናልባትም የቦት ትራንስፖርት፣ በርካታ ጠቀሜታዎች ከውስጡ ልናገኝ እንችላለን።
ውበታችሁ ልዩና ድንቅ ነው። ይህንን ማንም ያውቀዋል። ፈገግ በሚያሰኝ ቃላት አጅባችሁ በእናንተው እንደተጀመርኩ በራሳችሁ እንዳልቅ ጥሩ ዘየዳችሁ። 8100 ይህም ለእኔ ግሩም ነበር።
እንደዚሁ በአጋጣሚ ሀሳቡ መጣና ኮሜዲያኖች ጋር ተሰባስበን ሀሳቡን አካፈልኳቸው። ከዛ በኋላ ስራው ተሰራ። በ group ነው የሰራነው። እንደ መነሻ ሀሳብ አንድ ሰው ለመስራት ቢሞክርም፣ እኔ ሀሳቡን ለማምጣት ብሞክርም፣ ግን የኮሜዲያኖችን የማሳቅ ጥበብ በህዝብ ዘንድ ያላቸውን ተቀባይነት በመጠቀም ሳወራቸው በጣም ደስተኞች ሆኑ። ከዛ ግጥም እና ዜማ በደንብ ተሰርቶለት ለህዝብ በቃ። በህዝብ ዘንድም እንደምታውቁት በጣም ተወዳጅ ሆነ።
ሁሉም ሞባይሎች 8100 በማስገባት ላይ ይገኛሉ።
I think ሁሉም ሞባይሎች ወደ 8100 በማስገባት በመላክ ላይ ናቸው ይመስለኛል። ብዙ ቆይቷል ጊዜውም እና ይህን አስታውሳለሁ።
17 በላይ ኮሜዲያን የተሳተፉበት፣ ሁሉም ኮሜዲያን የተለያየ አስተዋጽኦ ያደረገበት፣ ርብርብ የነበረበት እና የተሳካ የነበረ ማስታወቂያ ነበረ። ከህፃን እስከ አዋቂው ድረስ ተቀብሎት እንደ ማነቃቂያ የ8100 A የመሙላቱን ብቻ ሳይሆን ራሱ በግድቡ ላይ ያለውን የቦንድ መግዣውን የተለያዩ ነገሮችን መነቃቃት የፈጠረ ማስታወቂያ ነበር።
ጊዜው ገፋ ብሏል፣ ቆየት ብሏል። በጣም በህዝብ ዘንድ ጥሩ ተመልካች አድማጭ የነበረው ነው። 8100 እንዲደመጥ ያደረገው ወይም ደግሞ እንዲታይ ያደረገው ምንድነው? በመጀመሪያ ደረጃ ዜማው ለህዝብ ተደራሽ መሆኑ ነው። ከልጅ ከህፃናት እስከ አዋቂ በዛች በሰከንድ ውስጥ ቶሎ ተደራሽ የሆነ ዜማ ነው። ከመልእክትም አንጻር በጣም በአጭር ሰከንድ ውስጥ ትልቅ መልእክት ያስተላለፈ፣ እያንዳንዱን ኢትዮጵያዊ በአንድ አስተሳሰብ የቃኘ ነበርና ከዛ ባሻገር ደግሞ ሁሉም ኢትዮጵያ ውስጥ አሉ የተባሉ ኮሜዲያን የተሳተፉበት የራሳቸውን creativity ጨምረው የሰሩት ስለነበረ በህዝብ ዘንዳ ጥሩ ተመልካችም አድማጭም ነበረው።
የኔ ጊዜው ረጅም ነው ምናምን አልልም፣ አላዜምም ምን አልልም። የመጨረሻ መዝጊያው ነበር የኔ። ይሄን ጨርሰን ሌላ እንጀምራለን። ይህን ነበር ያልኩት።
ይሄንን ጨርሰን ሌላ እንጀምራለን።
ጥበብ ሁሉንም ስታገዝ የበለጠ ደግሞ ቀድማ ስትገኝ ጥንካሬን ታጎናጽፋለች። እርምጃችሁ በርቶና ጠንክሮም ይህን ለዘመናት ስትወሱበት እንደ መጥፎ ስም ጥላሸቱን ቀብቷችሁ የሚዞረውን ድህነት ለመላቀቅ እጅ ለእጅ መያያዙን ቅኔ በሚያወጣው የጥበብ ልኬታችሁ ገሰገሳችሁ። ያኔም ወደድኳችሁ።
ህዳሴ ግድባችን የሞት የሽረት ጉዳይ ነው። ለሁላችንም የኔም የአንቺም የሁላችን ጉዳይ ነው። የነገያችንም ነው። አባይ ደግሞ የዛሬያችንም ሳይሆን የነገያችን ነው። የነገያችን ደግሞ ለልጆቻችን ነው። ስለዚህ ሁላችንም ይሄንን መልእክት ሁላችንም ተግባራዊ ማድረግ አለብን።
የማድረግ አቅማችን የተፈተነበት ነው። ማለም ብቻ ሳይሆን መከወን እንደምንችል ያሳየንበት ነው። ይሄንን ከከወን ሌሎች ፕሮጀክቶች መፍጠር መስራት እንደምንችል ለእኛም ለወንድሞቻችንም ጉልበት ይሆናል።
የግድቡ ግንባታ ከተጀመረበት ጊዜ አንስቶ ኢትዮጵያውያንና ትውልደ ኢትዮጵያውያን ያደረጉት ድጋፍ ልብን የሚሞላ ነው። ምንም የሌላት ምስኪን ኢትዮጵያዊት መቀነቷን ፈታ ለህዳሴ ግድብ ከመስጠት ወደ ኋላ ያላለችበት ጉዳይ ነው።
እናንተም ሌላውን የማየት አባዜ አንዳንድ ጊዜ ትጠናወታላችሁ። የሰው ዘር መገኛ፣ የድንቅ ባህልና ወግ፣ የሃይማኖቶች መቻቻል፣ ስልጣኔን ለዓለም ያበረክታችሁ ስለመሆናችሁ ሁሌም እንዲነገራችሁ አትጠብቁም። ለእኔ ሁሉም ይገባኛል። እናንተ አንድ ስትሆኑ እጅግ ታምራላችሁ። እስኪ ብዝሃነታችሁ ውብ አንድ እንደሆነ በዚህ ዜማ ተመልከቱ።
Kamida dhumay ho'ena gena siqonay tarake isippatetha tusaye sidi siqwan shiqdanuni።
የኔ ውበት የሚታየው ከኔ አጠገብ ሌላ ሰው ሲኖር ነው። የእያንዳንዳችን አይደለም። እዚህ አንድነታችን በትክክል መግለጽ የቻለ ስራ ነው። ሁሉም የየራሱን የዜማ ስልት የተከተለ ነው። ሁሉም የራሱን ቋንቋ መነሻ አድርጎ ነው። ያው አባይ ማለት ትልቁ ማሳያችን ነው። በተለይ የኢትዮጵያ አንድነታችን እኛን ኢትዮጵያውያንን አንድ የሚያደርገን ከመልካችን ውጪ ማለት ነው። አንድ የሚያደርገን ምን የተሰራ ነገር አለ ብለህ ብትል እንደዚህ በስራ ደረጃ ከአባይ ውጪ ሌላ አለ የምትለው ነገር የለም። አባይ በቃ የሁለ ነገራችን በተለይ ኢትዮጵያዊ አንድነታችን ልዩ መገለጫችን ነው።
ኖች ቡነደነሻዎ እንደ ኪትኖ ሽታቼ ሽታቼ ጋወቲ ጅጎንዴ ቀዮ ጉብቾ ዋየበ አባዮ አባዮ።
ኢትዮጵያኖች በአንድነት ጉዳይ ላይ አይደራደሩም፣ ታውቃለህ። እኛም ደግሞ ያው በዚህ group ላይ በዚህ በደቡብ ኢትዮጵያ ሙዚቀኞች ማህበር ያለነው አብዛኛው ያው እንደ ኢትዮጵያ አንደራደርም በኢትዮጵያዊነት ጉዳይ ላይ እንደ ማንኛውም ኢትዮጵያዊ ማለት ነው። አባይ የጋራ ሀብታችን ነው። አባይ ከኛም አልፎ ገና የልጅ ልጃችንን ሊጠቅም ከሆነ ከአሁኑኑ አሻራ ማስቀመጥ ግድ ስለሆነ ያንን አውርተን ነው የሆነ ከኛ የሚጠበቀውን ነገር አስቀምጠን ለማለፍ ስለፈለግን አብዛኛው በማህበሩ ውስጥ የሚኖሩ ልጆች በዚህ ጉዳይ ላይ ምንም አይነት ነገር አላቀረቡም። በራሳቸው ብዙ ይሄ አጥጋቢ ገንዘብ ኖሮ ወይም የሚያጠግብ ኖሮ አይደለም የሰራ ነውና ብዙ መስዋዕት በመክፈል ነው የሰራ ነው። ተባብረን ስንሰራ ምን አይነት ነገር ይፈጠራል ከሚልም እያንዳንዱን ቋንቋ እዛ ዘፈኖች ላይ ያሉትን ብዛት ያላቸው ቋንቋዎች ናቸውና ያንን ራሱ እኔም በበኩሌ እዛ ውስጥ ያሉ የማህበሩ አባላት በሙሉ አንድ ነገር አስቀምጦ መሄድ ስላለበት ስለሚያውቅ ነው ይህን የመሰለ ስራ መስራት ይቻላል። ኢትዮጵያዊነቴ ብርታቴ አባይ ፈንደቋል ውበቴ፣ ኢትዮጵያዊነቴ ብርታቴ አባይ ፈንደቋል ውበቴ።
እየሄዳችሁ ያላችሁበት መንገድ ለእኔ የተመቸኝ መሆኑን ለመግለጽ ከላይ የሰማሁት በቂ ነው። ይህ ማለት ግን እጃችሁን አጣጥፋችሁ ተቀመጡ ማለት እንዳልሆነ ልብ ልትሉ ይገባል። አንዳንዴ የሰሞንኛ የሚዲያ ፍጆታ የምታደርጉኝ ነገር ብዙም አይመቸኝም። መነሻ ሀገሬ ኢትዮጵያ፣ መዳረሻዬ ከፈጣሪ የተሰጠዋት አድርጋ ለብቻዬ ልጠቀምህ እያለች ሰርክ የምትነተርከኝ ግብፅ አያሌ ስራዎችን ለእኔ ሳይሆን ለእሷ ሰርታለች። ይህንንም ታውቁታላችሁ።
ሰዎች፣ ድምፃኖች፣ ሙዚቀኞች በሙሉ ስለ አባይ ሰርተዋል ብዬ ሙሉ ለሙሉ መናገር ይከብደኛል። ይጠበቅባቸዋል፣ የሞከሩ አሉ። ግን በተቃራኒው ግብጽ ጋር ስንሄድ ግብጽ ስለ አባይ የተጻፉ መጽሐፍት፣ ስለ አባይ የተዘፈኑ ዘፈኖች፣ ስለ አባይ የተገጠሙ ግጥሞችን ጎግል አድርጎ ማየት ይቻላል። መረጃው አለ። ከዚህ በፊት የኢትዮጵያ ልኡካን ቡድን ግብጽ ሄዶ ይዞት የመጣውን መረጃ ነበረኝ እና ከ500 ከ600 በላይ አባይን የሚያወድስ፣ አባይ ሕይወታቸው እንደሆነ፣ አባይ እስትንፋሳቸው እንደሆነ የሚያወድስ ሙዚቃዎች አሏቸው። ከ500 ከዛም በላይ ማለት ነው። ተወልደው ከእናታቸው ጡት ቀጥሎ የሚያውቁት አባይን ነው። ስለዚህ ስለሚያውቁት ነገር እንዲሰሩ ይገደዳሉ ማለት ነው።
ግድባችን የሁላችንም ነው፣ የኛ ነው፣ የኔ ነው፣ የልጆቼ ነው፣ የልጅ ልጆቼ ጭምር ነው። የማናውቀውን ወደፊታችንን ዛሬ የምንሰራበት፣ ዛሬ ሰርተን ለልጅ ልጆቻችን የምናስቀምጠው ትልቅ ሀብት ነው፣ ጥሪት ነው። እኔ እንደውም እዚህ ላይ ስለ አባይ ሳስብ የግብጾች ፊልም አለ፣ የመንፈሳዊ ፊልሞች በብዛት ይሰራሉ እና ፊልማቸው መጨረሻ ላይ አባይ በጣም ሕይወታቸው እንደሆነ ይገልጻሉ። አባይ ሕይወታቸው ነው እና ወደፊት ግብፅን ጦርነት አያሰጋትም ቢኖር በአባይ ጉዳይ እንደሆነ ነው የሚናገሩት እና ይሄን እየሰሙ ነው ልጆቻቸው የሚያድጉት፣ አባይ ሕይወታቸው እንደሆነ፣ አባይ በጣም እንደሚያስፈልጋቸውና እኛም ለልጆቻችን ከግብጽ እንጣላበት ሳይሆን አባይ የኛ ነው፣ አባይን እንዴት እንንከባከበው፣ ተፈጥሮ ውሃ ስለሆነ ለእኛ ከኛ አልፎ ለማንም ይበቃል። የሰራው ሰሪው እንዳይነጥፍ አድርጎ ስለሰራው ማለት ነው። ግን እንዴት መጠቀም እንዳለባቸው እኛ የተወሰነ ነገር አዘጋጅተንላቸው እኛ ከምናስበው በላይ ደግሞ ሊያሳድጉት ይችላሉ። ለልጆቻችን መንገር ብንችል።
ሁሉም ከጎኔ ሆነው አለሁልህ ሲለኝ ከብቸኝነት የምወጣበት መንገድ ልዩ ነው። እነዚህ ያለፉት 9 ዓመታት ለእኔ ቀላል አልነበሩም። ብዙ ውጣ ውረዶችን አይቻለሁ። ይህ ሁሉ ለእኔ ሳይሆን ለእኛ ነው። እናንተም ከሰሞንኛ ተረት ወጥታችሁ የበረደውን የእድገት ጉዞዬን ተመልክታችሁ እንደ አዲስ ዘመን አይሽሬ የጥበብ ሥራዎች ከተፍ ስትሉ ለእኔ ብቻ ሳይሆን ከቀያቸው ርቀው በረሃ ለከተሙት ባልደረቦቼ ደስታችን ወደር የለውም።
የአባይ ዘመን ልጆች ኑ እንነሳ፣ የግድባችንን አርማውን እናንሳ፣ ኑ አርማውን እናንሳ።
አባይን ሄጄ አይቻለሁኝ፣ የሚሰሩትን ልጆች አይቻለሁኝ፣ ያንን ሀሩር አይቼዋለሁ። እና አባይን የሚያክል ውሃ ይዘን ይሄ ሁላ ውሃ እያለ ኢትዮጵያ ውስጥ በዚህ መልክ የሰው ልጅ ውሃ ሲቸገር ማየት በጣም ያሳፍራል። ለዚህ ሲደውልልኝ በጣም ነው ደስ ያለኝ። ምክንያቱም something በሙያ የማደርገው ደግሞ ሌላ አንድ ነገር ተገኘ በሚለው ማለት ነው። በዚህ አሪፍ ነው፣ ቀውጥ ይሰራል።
መብላት ሁሌም ዜማችን የህዝብ ተስፋ ያድንብልና።
የህብረት የሆኑ ዜማዎች ለቅስቀሳ እንደ የተለያዩ ግንዛቤዎችን ለማስጨበጥ የተለያየ ጊዜ ተሰርተዋል እና so እኛ በደንብ feel አድርገነው ነው እንግዲህ የሰራነው። በይበልጥ ደግሞ ሰው ጋር ሲደርስ የሚኖረውን ግብረ መልስ አይተን እንዲህ ነው ማለት ይቻላል። ግን እንደ ሙዚቃ ባለሙያ ጥሩ ነገር ሰርተናል ብዬ ነው የማስበው።
አደራ አለብን አደራ ለመጪው ትውልድ ታሪክ እንሰራ።
ዜማውን ከመውሰዳችን አስቀድሞ ግጥሙን አይተነው ነበረ። ከዛ በቃ ያነሳሳል የግጥሙ ጥንካሬ። ከዛ ባለፈ እንደ ግል ስነግርህ አሁን አባይን ለመገደብ ከተነሳው ትውልድ ውስጥ አካል በመሆኔ በጣም እድለኛ ነኝ፣ ደስተኛ ነኝ።
እና ይሄንን ደግሞ ምክንያቱም በአባይ ግድብ ውስጥ የሚታየኝ ነገር አለ። እኔ በአባይ ግድብ ውስጥ የኢትዮጵያ እድገት ይታየኛል፣ የኢትዮጵያ እድገት ይታየኛል፣ የኢትዮጵያ ብልጽግና ይታየኛል። በቃ በአጠቃላይ አባይ ተስፋዬ ነው or ተስፋችን ነው።
ሀሳቡ ክብርት ፕሬዚዳንት ቤተ መንግስት የኪነ ጥበብ ሰዎችን ሰብስበው የ8100 ይፋ እንዲደረግ ሲናገሩ በጣም ልብ ይነካ ነበርና ሁላችንም ይሄ ግብጽ አሁን ያላትን ስሜት በማየት የህዝብ ተነሳሽነት ያስፈልጋል። የ8100 የመልእክት መላኪያ ይፋ ሲደረግ ከዛ እንደወጣው እንደ ማንኛውም ኢትዮጵያዊ የሚሰማ ስሜት አለ። ልክ ከቤተ መንግስት እንደወጣው ነው እንደ መነሻ ዜማና ግጥም የመጣልኝ። እሱን ይዤ group ይፈልጋል እንዲህ አይነት ስራና አሁንም የእኛዎች እንደኛ በጣም በህዝብ ዘንድ ያላቸው ተቀባይነት በግልም እኔ በጣም አድናቂያቸው ነኝ እና የሚሰሩት ይሄ ማህበራዊ አይነት ስራዎች ላይ በጣም በጣም አከብራቸዋለሁ። ቆንጆ ቆንጆ ስራ ሰርተዋል። እሱ ላይ የነበረኝ ስሜት ወደ እነሱ እንዲሄድ አደረገኝ። እኔ ከተረዳሁት በላይ ነው ተረድተውት የሰሩት።
ፍቅር ብቻ ነው እንጉርጉሯችን፣ ተካፍሎ መብላት ሁሌም ዜማችን፣ የህዝብ ተስፋ የዓይን ብሌን ነው፣ የጋራ አሻራ ታላቅ ታሪክ ነው።
ስራውን ለመስራት የታሰበበት መንገድ ሁሉም ሰው የራሱን አሻራ መጣል አለበት በሚችለው መልኩ ማለት ነው። ሲገባህ ማለት ነው። አባይ ለአንተ ምን እንደሆነ ሲገባህ እዚህ ቦታ ላይ የኔ ድርሻ ምንድን ነው እንድትል ያስገድድሃል። እና የኔ ድርሻ እኔ በምችለው ሙያ አንድ ነገር ማበርከት ነው። ከዚህ በፊት እንደሰራሁት አንድ ነገር ማበርከት ነው። ይሄ ማበርከት ደግሞ ግጥምና ዜማ ሰርቶ ባለሙያዎች ጋር አብሮ ወደ ህዝብ መውጣትና ህዝብን ማነሳሳት፣ ህዝቡ ደግሞ የኔነት ስሜት ተሰምቶት አባይ ላይ የራሱን አሻራ እንዲያስቀምጥ ማለት ነው። ትልቅ ትርጉም ስለሆነ ለኔ አባይ ገና ያልገባኝ እንዲገባኝ የምፈልግ በጣም ትልቅ ትርጉም ያለው ስለሆነ ለዛ ነው ትናንትናም ዛሬም እየሰራ ያለሁት።
ይህንን ስራ ልናገኝ የቻልነው በቢኒ ምዕራፍ አማካኝነት ነው። ያው በጠየቀን ሰዓት እኛም አባይ ላይ አስተዋጽኦ ማድረግ የምንፈልግ ስለነበረ እንዲሁም እንደ group ም ደግሞ እንደዚህ አይነት ነገሮች ላይ መሳተፍ ስለምንፈልግ ፈቃደኞች ሆነን የአባይ ነገር ሆኖ የማትወደው ነገር አይኖርም። ምክንያቱም አባይ የኔ ብቻ ሳይሆን የሀገሬም ነው፣ የኢትዮጵያም ነው እና የእኛን የሆነ ነገር የኔን የሆነ ነገር ደግሞ ደስተኛ ሆነ ነው የምትሰራው እና ያው ከግጥምም ከዜማም ጀምሮ ጥሩ ነገር አለው። ሲቀጥል ደግሞ እንደ group ም ደግሞ ለመጀመሪያ ጊዜ ሀገራዊ ለሆኑ ነገሮች የምንሳተፍበት ነገር ነው።
ስለ አባይ ሁሌም ሳስብ ብዙ የሚሰሙኝ ነገሮች አሉ። ቆይ ይሄን አደርጋለሁ ሄጄ ሁላ ባየው ደስ ይለኛል። አልሄድኩም እስከዛሬ። በጣም ደስተኛ ነኝ። መዝሙሩም በጣም ደስ ይላል። ደስ ብሎን የሰራ ነው ሁላችንም።
ለመጪው ትውልድ ታሪክ እንድንሰራ አደራ አለብን አደራ።
ጊዜውን ከዚህን ቀደም እንዳለው ማየት ከንቱ ነው። ነገሮች እየተለዋወጡ መጥተዋል። ትላንት የነበሩት ዛሬ ላይ ከነመኖራቸውም ጠፍተዋል። መጀመሪያ ቃል እንደገባችሁት ሁሉ ከዳር ማድረስ ግድ ይላችኋል። ሳትጀምሩኝ እንደታዘብኳችሁ ሁሉ ዛሬ ላይ ደግሞ ይህን ውጤቴን ስታዩ ምን ትሉኝ ይሆን? እስኪ አሁንም ማይክ ለሰጣችሁ ንገሩት።
አሁን ንጉስ ነው። ምክንያቱም የኢትዮጵያዊነቱ የሁሉም ኢትዮጵያዊ አሻራ ስላለበት ኢትዮጵያን በቃ ኢትዮጵያን እንደ ንጉስ ሆኖ ስለነ ጊቤ፣ ስለነ ባሮ፣ ስለ ሌሎች የሚያወራ ይመስለኝ፣ ስለነሱ የሚከራከሩ ይመስለኛል።
አሁን ባለበት step ላይ ምንድን በቃ በርቱ ሊያልቅ ጥቅም ልሰጥ ደርሻለሁና እነዚህ ግብጾች እንደው ትንሽ አያፍሩም እንዴ? ኧረ አሜሪካስ ምን ነክቷት ነው ምናምን የሚል ይመስለኛል ሳስበው ማለት ነው።
አንቺ ትንቢተኛ እንደሚለኝ ህዝቡ ትንቢተኛ ነሽ፣ አስከበርሽኝ፣ አስወደድሽኝ፣ ለሀገሬ አስጠቀምሽኝ፣ የኢትዮጵያን ህዝብ አገሬን ከመፍሰስ ህዝቤን ግንዴን አፈሬን እያያስኩ ከመሄድ እቤት ያሳድርሽኝ። እንደ ሰው ሽልማት የሚሰጠኝ ነው የሚመስለኝ አባይ።
ግድቡ ላይ የሚፈሰውን ውሃ፣ ወንዙን፣ የአባይን ወንዝ ሳየው ራሱ በቃ የሆነ አትፍሩ ምናምን የሚል ነገር ነው የሚመስለኝ ማለት ነው።
ለእናንተ ለሀገራችሁ፣ ለልጅ ልጆች፣ ለትውልድ የሚተርፍ ነገር ሰርታችሁ ካላጠናቀቃችሁ እኔ ሳልሆን እናንተ ነው የምትወቀሱት ሚል ይመስለኛል።
አባይን መገደብ የቻለ ትውልድ እንደ ትላንት እንደሚነገረን እንደ አድዋና ከዛ በላይ ላሉ አይነት ታሪኮች እንደዛ አይነት ታሪክ ጽፈን እንድናልፍ የሚያስችል ትልቅ እድል ነው አባይ። አባይ የኔ ነው፣ አሁንም ወደፊትም ለልጆቻችንም የሚተላለፍ ነው።
ታላቁ የህዳሴ ግድብን ለመገንባት ስንነሳ ብቸኛው ምክንያታችን ህጋዊና ምክንያታዊ የውሃ አጠቃቀም መርህን በመከተል በድህነት ላይ የምናደርገውን ትግል ለማፋጠን መሆኑ ግልጽ ነው። ፍላጎታችን የተፈጥሮ ሀብታችንን በአግባቡ ተጠቅመን ድህነትን ድል መንሳት ነው። የክተት አዋጃችን ይሄ ነው። ከጎረቤቶቻችንና ከአካባቢው ሀገራት ጋር ተባብረንና ተደጋግፈን የአባይ ተፋሰስን ከግጭት መናኸሪያነት ይልቅ የጋራ እድገት ማዕከል የማድረግ ነው።
በፊትም አብረን ኖረናል ከጎረቤት ሀገሮች ጋር። እኛ ስንበላ ሌላው አፈር ይብላም አንልም።
አባይ ለእኛ የተፈጥሮ ጸጋችን ነው። እግዚአብሔር በጸጋ የሰጠን ነው። ጸጋችን ደግሞ መጠቀም እግዚአብሔርም አይጠይቀንም፣ ሰውም አይጠይቀንም። ስለዚህ አባይን ደግሞ ስንጠቀም እኛ አባይን እግዚአብሔር የተፈጥሮ ጸጋ ስለሆነ ብዙ ሀገር እንድጠቀም አድርጓል። ብዙ ሀገር ደግሞ ስንጠቀም ኢትዮጵያ ብቻ ልጠቀም ላለችም ኢትዮጵያ በተደራሽነቱ ፍትሐዊ በሆነ ልጠቀም ነው ያለችውና ስለዚህ ህዝባችን ተባብሮ ከምን ጊዜው በበለጠ ተባብሮ አንድነቱ ሰላሙን ጠብቆ አባይን የሚጨርስበት ፕሮግራም ከምንም ፕሮግራም በፊት አባይን የምንጨርስበት ፕሮግራም ሊኖረን ይገባል።
በገዛ ወንዛችን ሰርተን በገንዘባችን በራሳችን መጠቀም ማንችልበት ምንም ምክንያት ስለሌለ የኢትዮጵያ ሕዝብ ደግሞ ለሉዓላዊነቱና ለመብቱ ለልማቱ ቀናኢ በመሆን ባለው ሁሉ ችግርም ቢገጥም ችግሩ እየፈታን አንድ ላይ ቆመን አጠናክረን መቀጠልና ግድቡ እንዲያልቅ ማድረግ ነው የሚገባን።
የመጀመሪያው ጅማሬ እንጂ ፍጻሜ አይደለም። እኔ ስለ እኔ ሳይሆን ስለ እኛም ባላችሁት መጠን እልፍ ብያለሁ። ግን አሁንም ከእናንተ አንደበት የዘለለ ብዙ ሻለሁ። መተባበርን፣ አንድነትን፣ ትዕግስትን ከሁላችሁም።
ብዙ ሰዎች አሉኝ በ social media ላይ ስለ አባይ comment የሚሰጡ ሰዎች። እዛ ያለውን ነገር ምንም አናውቅም። ቤት ቁጭ ብለህ comment የምትሰጥበት ነገር አይደለም አባይ። አዎ እስከዛሬ ብዙ ብር አውጥተንበት ሊሆን ይችላል፣ ካለችን ላይ ቢሆንም ብዙ ሊባል የሚችል ግን እዛ ሄደህ ስታየው የተሰራውን ነገር ስታየው ያለውን ነገር ስታየው እዛ አካባቢ ያሉትን ኢትዮጵያውያን ስታየው እዚህ ቁጭ ብለው comment የሚያደርጉ ሰዎች መጀመሪያ ከ comment ኡ በፊት ሂዱና እዩ ትላለሁ። ይሄ የኔ ግብዣ ነው። ሄዶ አባይን እዩ። አባይን ብቻ ሳይሆን አባይ እስከሚደርሱ ያለውን እሳት ይዩት። ከዛ በኋላ አባይ በምን ፍጥነት መገንባት እንዳለበት እነሱ ራሳቸው ይወስናሉ ብዬ አስባለሁ።
እኔ ትምህርት ቤት አስተምር ነበረ እና ህጻናት ልጆች 25 25 ብር አዋጥተው ቦንድ ለመግዛት እንትን ሲሉ ነበር እኔ ማስተምርበት ትምህርት ቤት ላይ። እና ያንን መነቃቃት ማለት ይሄ ከረዥም ጊዜ ነው እና ልጆቹ አሁን አድገዋል። ያ ቦንድ እጃቸው ላይ ይኖራል እና የኔነት ስሜቱ ውስጡ ኖሮ ለግድቡ በአንድነት ሁሉም ሰው ያለውን ያዋጣበት ሁኔታ ነው ያለው። እኔ በማስፈልግበት ቦታ ላይ ሁላ እየተገኘው አባይን አስጠብቀዋለሁ፣ ጠብቀዋለሁ።
አባይ ሀገር ነው የትውልድ ቅሬ።
እኛ ደግሞ በዚህ ዘመን ያለን ትውልዶች አባይን የመሰለ ታሪክ እንድንሰራ የተመቻቸ ነገር አለ። እዚህ ቦታ ላይ አሻራችንን ማስቀመጥ ከቻልን ትውልድ ለዘመናት ሲያመሰግነን ይኖራል። አለበለዛ ግን ትላንት የተሸከምነውን ድህነት ነገም ልናወርሳቸው ነው ማለት ነው። ከድህነት መውጣት የምንችለው ይሄን ነገር መገደብ ስንችል ነው።
አሁን ካሉት ወንድሞቼ ስራ አጋሮቼ ጋር ብዙ ነገር አስበናል። በአባይ ዙሪያ እንግዲህ ማንም አይተኛም።
ብሩ አንሷል ቢሉ ደግመን እናዋጣለን፣ አንዴ ጀምረናል እንጨርሰዋለን ብለን ነበር። ስለዚህ አሁንም እንዳልነው ገንዘቡን በ8100 A እንደገና ተነሳስተን ጨምረን ግድቡን እንጨርሰዋለን።
8100 8100 A A A ያዝ እንግዲህ A A A።
መላው የኪነ ጥበብ ሰዎች ይሄ ህልውናችን ጉዳይ ስለሆነ ህዝቡን ከጫፍ እስከ ጫፍ አገር ውስጥም ያለው ውጭም ሀገር ያለው በከፍተኛ መነሳሳት በፊት ከነበረው በላይ ለድምዳሜውና ለፍጻሜው ቆርጦ መነሳት እንዳለበትና ማንኛውንም ነገር በተለያየ አቅጣጫ ግንዛቤ ማስጨበጡን ሁኔታ የኪነ ጥበብ ሰዎች ብዙ እንደሚጠበቅባቸው በዚህ አጋጣሚ መልእክቴን ላስተላልፍ እወዳለሁ።
አገራችን መልካምና ደግ ሀገር ናት። አብሮ የመብላት፣ አብሮ የመጠጣት፣ አብሮ የመጫወት፣ አብሮ የመዝናናት ልምድ ያላት ሀገር ስለሆነች የኢትዮጵያ ሕዝብ እነዚህን ግብጾችን በታጋሽነት፣ በመልካም ንግግር፣ በጠረጴዛ ዙሪያ በመነጋገር፣ በመመካከር፣ በመፎካከር ሳይሆን በመመካከር እኛ ታጋሾች ነን። ታግሰን ጥሩ መልስ እየሰጠን እንጠይቃቸው።
በመጨረሻም እንዳንጎራጎራችሁልኝ፣ እንዳዜማችሁልኝ፣ ትናንትን በብዙ መከራ ታጅባችሁ እያሳለፋችሁ ዛሬ ላይ ደርሳችኋል። በእያንዳንዷ ዜማና ስንኝ ውስጥ ስሜ አለ። ይህ ለእኔ ከመጠሪያም በላይ ነውና አባይ የኔ ነው አላችሁ፣ እኔም የእናንተው የኢትዮጵያውያን ነኝ።
አባይ የኔ፣ አባይ የእናንተ፣ አባይ የኛ፣ አባይ ሁላችን፣ የዛሬያችን የነገያችን ደግሞ የልጆቻችን የሀገራችን ስለሆነ ስለዚህ አባይን ተያይዘን ተባብረን አባይን ጨርሰን ተጠቃሚነቱን ለሁላችንም እንድናውል የእግዚአብሔር ፍቃዱ ይሁን።
የህዝብ ፕሮጀክት ነው። የመላ ኢትዮጵያውያን አይን ያለበት ፕሮጀክት ነው። ጨርሰን ለውጤት ማብቃት የሀገራዊ ኩራት ነው። ይህንን ማስጨረስ ከትውልድ ሁሉ ይጠበቃል። ይህንን ህልም ያለሙ፣ ያሰቡ፣ ያስጀመሩ፣ በዚህ ስራ ውስጥ የተሳተፉ ጀግኖችን በሙሉ እናደንቃለን፣ እናከብራለን። የጀመሩትን በመጨረስ ደግሞ የኢትዮጵያ የትውልድ ቅብብሎሽ ሀገር ግንባታን እናረጋግጣለን።